ከሁሉ አስቀድሜ አሻራችን ለትውልዳችን በሚል መሪ ሀሳብ የሚካሄደውን አራተኛው ዙር የአረንጓዴ አሻራ ማስጀመሪያ ፕሮግራም በጥንታዊቷና በታሪካዊቷ ከተማ ጎንደር ለመሳተፍ እንኳን በደህና መጣችሁ ማለት እወዳለሁ። ሀገር አቀፍ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ አነሳሽነት ከ2011 ጀምሮ በተከታታይ 4 ዓመት 20 ቢሊዮን ችግኞችን ለመትከል ግብ በማስቀመጥ ተጀምሯል። ባለፉት 3 ዓመታትም በቢሊዮን የሚቆጠሩ ችግኞች ተተክለዋል። በዚህም ተመናምኖ የቆየውን የሀገሪቱን አረንጓዴ ሽፋን በመጠኑም ቢሆን መመለስ ተችሏል። ደን ለዓለማችን አስፈላጊ ነው ብሎ ለማስረዳት መሞከር ሳምባ ለሰው ልጅ አስፈላጊ ነው ብሎ ለማስተማር እንደመሞከር ነው። የተክሎች አስፈላጊነት ከልጅነታችን እየተማርን ብናድግም የደን መመናመን ግን እንደ ሕዝብ ለዘመናት ማስቀረት ሳንችል ሽፋኑ ከጊዜ ወደ ጊዜ እያሽቆለቆለ እንዲመጣ ተደርጓል። ካለፈው 3 ዓመት ወዲህ የደን ሽፋንን ለመጨመር በሚል የተሞከረው ተግባር በዓለም አቀፍ ደረጃ መነጋገሪያ እስከሚሆን ደርሷል። ተግባሩም ሀገራችን በበርካታ ፈተናዎች እና ችግሮች ውስጥ ሆና ታላቅ ተግባር መፈጸም እንደምትችል ትምህርት የሰጠ ተግባር ነው። በከተማችንም ባለፉት 3 ዓመታት በሚሊዮን የሚቆጠሩ ችግኞች መትከል ተችሏል። ባለፉት 3 ዓመታት ከተተከሉ ችግኞችም አማካይ የመጽደቅ ምጣኔ ከ84% ማድረስ ተችሏል። በችግኝ ተከላ መርሃ ግብሩም የከተማችን የህብረተሰብ ተሳትፎ ከጊዜ ወደ ጊዜ እያደገ መጥቷል። ለዚህ ዓመት የአረንጓዴ አሻራ ችግኝ ተከላ መርሃ ግብርም አስፈላጊውን ቅድመ ዝግጅት በማጠናቀቅ እነሆ ከዛሬ ጀምሮ 3.19 ሚሊዮን ችግኝ በ11 የገጠርና በ25 የከተማ ቀበሌዎች በ37 የተከላ ቦታ ከ230 ሄክታር በላይ መሬት ለመሸፈን ታቅዷል። በዚህ ዓመት ከሚተከሉት ችግኞችን መካከል ብዙዎቹ በፍራፍሬና ለከተማችን ኢኮኖሚያዊ ፋይዳ ያላቸው ችግኞች ናቸው። ክቡራንና ክቡራት፣ ችግኝ መትከል ጠቃሚ ቢሆንም ያለ እንክብካቤና ክትትል ያን ያህል ለውጥ እንደማያመጣ ይታመናል። ስለሆነም መላ የከተማችን ሕዝብ አሻራ ማስቀመጥ ብቻ ሳይሆን ዛሬ ያስቀመጥነው አሻራ ተንከባክቦ ለመጪው ትውልድ ቅርስ ማስተላለፍ ላይ ትኩረት ሰጣችሁ እንድትሰሩ በዚሁ አጋጣሚ ጥሪዬን አቀርባለሁ። ዛሬ የተጀመረው የአረንጓዴ አሻራ ፕሮግራም ለአንድ ወር የሚቀጥል ሲሆን መላው የከተማችን ነዋሪ በዚህ ዓመት ለመትከል የተቀመጠው ግብ እንዲሳካ የባለሙያ ምክርን በመቀበል ሳይንሳዊ ዘዴን በመከተል የችግኝ ተከላ ፕሮግራሙን አጠናክራችሁ እንድትቀጥሉ በዚሁ አጋጣሚ ጥሪዬን አቀርባለሁ። ክቡራን እንግዶች፣ ክቡራን የከተማችን ነዋሪዎች፣ ሀገራችን በበርካታ ፈተናዎች ውስጥ ሆና በርካታ የልማት ስራዎችን እየሰራች የመጣች ቢሆንም ሽብርተኝነት፣ ጽንፈኝነትና አክራሪነት አሁንም የሀገራችን ፈታኝ ሆነው ቀጥለዋል። በዚህም በተለያዩ የሀገራችን አካባቢዎች የበርካታ ንጹሐን ወገኖቻችን ሞትና መፈናቀል ምክንያት ሆኗል። የምንጊዜም ታሪካዊ ጠላቶቻችን ከሀገር ውስጥ በሚጋልቧቸው ፈረሶቻቸው ህወሓት፣ ኦነግ ሸኔ እና ሌሎች ጽንፈኛ ቡድኖችን በመጠቀም የተጀመረውን የለውጥ እንቅስቃሴ ለማደናቀፍ እየሰሩ ይገኛሉ። ስለዚህ መላው የከተማችን ነዋሪ የችግኝ ተከላውን ከመንከባከብ ጎን ለጎን ህብረ ብሔራዊ አንድነታችን በማጠናከር የጠላቶቻችን እኩይ ዓላማ ማክሸፍ ላይ ርብርብ እንድታደርጉ በዚሁ አጋጣሚ ጥሪዬን አቀርባለሁ።
እንግዲህ እንደምናውቀው ደን የህይወታችን የህልውናችን መሰረት ነው። ደን በሌለበት አፈር፣ የአፈር ለምነት፣ ውሃ፣ የውሃ ምንጮች፣ ወንዞች፣ ግድቦችን ማሰብ የማንችልበት ነው። የደን መኖር ከአየር ንብረት ጋራ፣ ከአፈር ለምነት ጋራ፣ ከውሃ ፍሰት ወይም hydrological cycle ከምንለው ጋራ ተያያዥነት ስላለው አጠቃላይ ስርዓተ ምህዳሩን ወይም ecosystem የምንለውን የሚመራ ነው። የደን መጨፍጨፍ ያንን ስርዓተ ምህዳር የሚያዛባ ከመሆኑ ጋር ተያይዞ ለሰፊ የድርቅ ጥቃት፣ የምግብ እጦት፣ የረሃብና የምድረ በዳነት መስፋፋት እየተጋለጥን የምንገኝበት ነው። የአየር ንብረት ለውጥ የኢትዮጵያ ብቻ ሳይሆን የዓለማችን ያልተሻገርነው ትልቅ ፈተና ሆኖ የቀጠለ ነው። ለዚህ ትልቁ መፍትሄ ተደርጎ የተወሰደው በየአካባቢው ዛፎችን በመትከል የሙቀት አማቂ ጋዞችን እነሱ ውስጥ ታምቀው አየሩንና አካባቢውን አትሞስፈሩን እንዳይበክሉ፣ የዝናብ መጠንና ስርጭት እንዲስተካከል፣ የአፈር ለምነትና የማሳ የእርሻ ምቹ የሆነ ማሳ እንዲኖረን፣ ምንጮች እንዲመለሱ፣ እንደዚሁም ደግሞ ለምግብነት የሚሆኑ ተክሎች እንዲገኙ ለማድረግ የተጀመረ ፕሮግራም ነው። ከዚህ አንጻር ክቡር ጠቅላይ ሚኒስትራችን ለውጡን ተከትሎ ወደ አመራር ከመጡበት ጊዜ ጀምሮ ከ2011 ጀምሮ ኢትዮጵያን እናልብሳት በሚል የችግኝ ተከላ መርሃ ግብር በመላ ሀገሪቱ እየተሰራ መቆየቱን ሁላችን የምናስታውሰው ነው። ዘንድሮም ደግሞ ለአራተኛ ጊዜ ለልጆቻችን እንትከል በሚል፣ አሻራችን ለልጆቻችን ወይም ለትውልድ እንትከል በሚል፣ ለኢትዮጵያ እንትከል በሚል አዲስ ፕሮግራም ተዘርግቶ ባለፈው ማክሰኞ ዕለት በታላቅ ደማቅ ስነ ስርዓት ክቡር ጠቅላይ ሚኒስትሩ አራተኛውን ፕሮግራም አስጀምረዋል። ዛሬ እዚህ የተገኘነው የአማራ ክልል የአራተኛውን የችግኝ ተከላ መርሃ ግብር ለማስጀመር ነውና በዚህ መልኩ በ1.4 ቢሊየን ችግኝ በማዘጋጀት ጉድጓዶችንም የተከላ ቦታዎችንም መርጣችሁ ለዚህ ዓላማ ተግታችሁ በመስራታችሁ በግብርና ሚኒስቴር እና በራሴ ስም ምስጋና ላቀርብላችሁ እወዳለሁ። ይህ ፕሮግራም በአገር ደረጃ እስካሁን ድረስ ክቡር ጠቅላይ ሚኒስትሩ ሀሳቡን ካመነጨበት ጊዜ ጀምሮ ከ18 ቢሊየን በላይ የፍራፍሬ፣ የደን፣ የ multipurpose ወይንም ዘርፈ ብዙ ጥቅም የሚሰጡ፣ ለምሳሌ አፈር እንዳይሸረሸር የሚጠብቁ፣ የሚከላከሉ፣ ስርዓተ ምህዳር የሚያስጠብቁ፣ ለመኖነት የሚሆኑ፣ ፍራፍሬ የሚሆኑ፣ ለምግብነት የሚሆኑ፣ እንደዚሁም ደግሞ ለከተሞች አካባቢ ስነ ውበትን የሚያስጠብቁ ዛፎች ተተክለዋል። ከቅድም እንደተባለው በመላ ሀገሪቱ በባለሙያዎች ጥናት የተረጋገጠው የጽድቀት ምጣኔው ከ80% በላይ ሆኗል። ይህ ትልቅ እመርታ ነው። ነገር ግን አሁንም ያልተሻገርነው የእንክብካቤ ጉዳይ አለ። በዘንድሮ የተከላ ፕሮግራማችን 7 ቢሊየን አገራዊ ደረጃ በአገር ደረጃ 7 ቢሊየን ችግኞችን ለመትከል በመላ አገሪቱ እንቅስቃሴ ማክሰኞ ዕለት በተጀመረው ፕሮግራም አገራዊ ንቅናቄ ተጀምሯል። በእናንተም ክልል ይኸው ፕሮግራም እየተካሄደ እንደሚገኝ እየመሰከርን እንገኛለን። እንግዲህ እነዚህን ችግኞች ዛሬ ለመትከል እንደ ተንቀሳቀሳችሁ ሁሉ መትከል አንድ ነገር ሆኖ ሲያበቃ ካልተንከባከብን ሕይወት ያለው ስለሆነ ችግኝ እንስሳት ከሄዱበት፣ ሰው ከነካካው ወይንም ከታረሰ ጥቅም የማይሰጥ ስለሆነ እንክብካቤ ማድረግ ወሳኝነት አለው። የመጀመሪያው በተከላ ስርዓት ላይ ጥንቃቄ እንድታደርጉ ላሳስብ እወዳለሁ። መሬት፣ የተዘጋጀ መሬት ተዳፋትነት ቢሆንም ተቆፍሮ ጉድጓድ መበጀት መስተካከል አለበት። ችግኙ በፕላስቲክ ተዘጋጅቶ መጓጓዝ አለበት። ችግኝ ዛፍ ስር ከተከለ መጽደቅ ይቸግረዋል። ከዛፍ ራቅ ያለ ቦታ ላይ መሆን አለበት። ይህ ተከላ ከተካሄደ በኋላ ደግሞ መታጠር መጠበቅ አለበት። ከእንስሳትና ከሰው ንክኪ መጠበቅ አለበት። አንዳንድ ጊዜ ቢቻል ኩትኳቶ ማድረግ፣ ቢቻል ውሃ ማጠጣት ይገባናል። ለዚህ አንዳንድ ተቋማት ባለሙያዎችን በመመደብ ሰው በመቅጠር ይሰራሉ። ለዚህ ምስጋና አለን። ህብረተሰቡ ትልቁ ስራ ይሄ የሚሰራው በመንግስት በጀት አይደለም። መንግስት ይህንን ሁሉ ችግኝ ለማስተከል፣ የምግብ ዋስትና ለማረጋገጥ፣ በጦርነት የተፈናቀሉትን ለማረጋጋት ከሚያደርገው ጥረት ጋር ይቸገራል። ከዚህ አንጻር ህዝቡ ጉልበቱንና አቅሙን በማንቀሳቀስ የሚሰራው ስራ እንደመሆኑ መጠን ህዝቡ በመትከልም በመንከባከብም ችግኞች ጸድቀው ፍሬ እንዲሰጡ፣ እኛ አሁን ቡና ሸጠን ለውጭ ሀገር ጣውላ ወደ ኢትዮጵያ እናስገባለን። ያ ታሪክ መቅረት አለበት። ደኖች ከተተከሉ ግድቦቻችን የተገነቡበትን ዓላማ በዘላቂነት ሊሰጡን ይችላል። አለዚያ ደለል ይሞላባቸውና ኃይል ማመንጨት አቅም ያጣሉ። ማሳችን ከመራቆቱ የተነሳ፣ በአፈር ከመሸርሸሩ የተነሳ ምርትና ምርታማነትን ማረጋገጥ፣ ምግብ ዋስትናን ማረጋገጥ ያቅተናል። ስለዚህ ልጆቻችንን ወልደን እንደምናሳድግ፣ እንደምንንከባከብ ሁሉ የተከልናቸውን ችግኞች የሃይማኖት ተቋማት፣ የመንግስት ሰራተኞች፣ የህዝብ የህብረተሰብ ክፍሎች፣ የከተማ ነዋሪዎች፣ የመንግስት ሰራተኞች ሁላችን አቅማችን በፈቀደው ሁሉ በተከላውም በእንክብካቤውም በመረባረብ ተግባራዊነቱንና ስኬታማነቱን እንድታረጋግጡ አደራ ለማለት እወዳለሁ። በፌዴራል ደረጃ የሚዘረጉ ፕሮግራሞች አሉ። የመንግስት መስሪያ ቤቶች የራሳቸውን ድርሻ የሚወጡበት መርሃ ግብር ይዘረጋል። በክልሎች ደረጃ በተዘረጋ ፕሮግራም በየዞኖቹ፣ በየወረዳዎቹ፣ በየቀበሌዎቹ ተከላው ይካሄዳል። የሙያም የስራ ድጋፍ በእኛ በኩል በግብርና ሚኒስቴር በኩል እየተደረገ ይገኛል። ወደፊትም የሚቀጥል ይሆናል። ከእኔ ጋር የመጡ የግብርና የፌዴራል ባለሙያዎች አሉ። ድጋፋችንን እንቀጥላለን። እግዚአብሔር ለምድራችን ሰላሙን ይስጥን። የተተከሉት ይጽደቁልን፣ ልጆቻችንም ይደጉልን። በረከቱ ሰላሙ ከኛ አይለይ። የተባረከ የተከላና የስራ ዘመን እንዲሆንላችሁ እመኛለሁ። አመሰግናለሁ።
ክቡራትና ክቡራን፣ አገራችን ኢትዮጵያ ቀደም ባሉት ምዕተ ዓመታት በደን ሀብት የበለጸገች እንደነበረች ቢነገርላትም እንደ ሌሎች በእድገት ወደ ኋላ የቀሩ አገሮች ሁሉ ለዚህ ታዳሽ የተፈጥሮ ሀብት ተገቢው ትኩረት፣ ጥበቃና እንክብካቤ ባለመደረጉ የተፈጥሮ ደናችን እጅግ ተመናምኖና በዝቅተኛ ደረጃ ላይ ሊገኝ ችሏል። ይህም ለረጅም ዘመናት ሲካሄድ የቆየው የደን ጭፍጨፋና ምንጣሮ ጉልህ የሆነ ማህበራዊ፣ ኢኮኖሚያዊና የአካባቢ የአየር ንብረት ችግሮችን አስከትሏል። በኢኮኖሚም ሆነ በማህበራዊ እድገት ወደ ኋላ ለቀሩት ሀገሮች የድህነት ምንጭ የደን መራቆት ሲሆን፣ አሁን ባለንበት ጊዜ የዓለማችን ትልቁ አጀንዳ የሆነውን የአየር ንብረት መዛባት ችግር ለማስወገድ የደን ሀብት የሚሰጠው ጠቀሜታ ስናይ የአረንጓዴ ልማት ዘርፉ ከወትሮው የላቀ ትኩረት እንዲያገኝ አስችሏል። ክቡራትና ክቡራን፣ በአሁኑ ወቅት የአየር ንብረት መዛባት ዓለምን ለከፍተኛ የኢኮኖሚ፣ የማህበራዊና ፖለቲካዊ ጉዳት እየዳረገ የሚገኝ ሲሆን፣ ይህን የተፈጥሮ ተግዳሮት መመከት የምንችለው ብቸኛ መንገድ ግን የደን ልማት ስራን ትኩረት ሰጥቶ መስራት እጅግ አስፈላጊ መሆኑ ስለታመነበት በጠቅላይ ሚኒስትር አብይ አህመድ አነሳሽነት ከ2011 ዓመተ ምህረት ጀምሮ የችግኝ ተከላ እንደ ባህል ወስደን በየዓመቱ የምናከናውነው ሲሆን፣ ዘንድሮም አራተኛ ዙር የአረንጓዴ አሻራ ችግኝ ተከላ እነሆ በዚህ በደመቀ አኳኋን በጎንደር ከተማ አዘጋጅነት በአማራ ክልል የአረንጓዴ አሻራ ማስጀመሪያ ስነ ስርዓት ላይ እንገኛለን። ክቡራትና ክቡራን፣ የደን ጥቅም የአየር ንብረት መዛባትን ከመታደግ በተጨማሪ ከፍተኛ የሆነ የኢኮኖሚ ጠቀሜታም አለው። ደን ለወረቀት፣ ለጎማ፣ ለፈርኒቸር፣ ለግንባታ፣ ለበርካታ የማምረቻ ኢንዱስትሪዎች ግብአቶች የሚፈለግ ጥሬ ዕቃ ሆኖ ለማገልገል ከመቻሉም በላይ በዓለማችን በስፋት ለሕክምና አገልግሎት የሚውሉት መድኃኒቶች የሚፈበረኩባቸው የተለያዩ የዛፍ ዝርያዎች በተለይ በሀገራችን በብዛት የሚገኙ መሆኑ ይታወቃል። የሀገራችን የደን ሀብት አይነትና መጠን ያሳየውን ለውጥ፣ በዚሁ ሳቢያ የተከሰተው የአየር ጸባይ ለውጥ፣ ድርቅና የረሃብ ችግር ብሎም የምግብ ዋስትናን ማረጋገጥ አለመቻላችን በቂ ማስረጃ ሊሆን ይችላል። ደን የተፈጥሮ አካባቢ ሚዛን በመጠበቅ ረገድ ቁልፍ ሚና የሚጫወት ከመሆኑም ባሻገር ከላይ እንደተጠቀሰው ለማገዶ፣ ለኮንስትራክሽን ስራዎችና የተለያዩ የገቢ ምንጮች በማስገኘት ከፍተኛ ጥቅም የሚሰጥ የተፈጥሮ ሀብት ነው። ዛሬ ላይ ቆመን ስናይ እና ከሀገራችን ተጨባጭ ሁኔታ ስንነሳ ደን ለከብቶች መኖነት፣ ለአፈር ጥበቃ፣ ለወንዝ ወይም ለውሃ ተፋሰሶች እንክብካቤ፣ ለካርቦን ልቀት መቀነስ፣ ለአካባቢ አየርን ለመታደግ ከፍተኛ አስተዋጽኦ ያበረክታል። ይህ እንደተጠበቀ ሆኖ የሀገራችን ኢኮኖሚ አድጎ የሕዝባችን የኑሮ ደረጃ በአስተማማኝ የሀብት ግኝትና በብልጽግና መሰረት ላይ ሲደርስ ዋነኛው የሀገራችን ኢኮኖሚ በኢንዱስትሪ ላይ ተመስርቶ ወደ ኢንዱስትሪላይዜሽን ሲሻገር ዛሬ ላይ የምንተክላቸው ችግኞችና የሚፈጠሩ ደኖች ለተለያዩ የኢንዱስትሪ ምርቶች ግብዓት ሆነው ያገለግላሉ። ዛሬ ላይ ሆነን ፍሬ የሚያፈሩ ዛፎችን መትከልና ፍሬዎችን ሰብስቦ ወይም ለቅሞ በጆንያ ከቶ ለገበያ ማቅረብ ቢሆንም በማኑፋክቸሪንግ ኢንዱስትሪ እያደግን ስንሄድ ግን ፍሬዎቹ ለ beverage ኢንዱስትሪ ወይም ለስላሳ መጠጦች፣ ለጁስ ኢንዱስትሪዎች ግብዓት በመሆን ለሀገር ውስጥ ፍጆታም ሆነ ለውጭ ገበያ ኤክስፖርት በማድረግ ኢኮኖሚያችንን በእጅጉ ማሳደግ የሚችሉ መሆኑን መረዳት ይኖርብናል። በደን ሀብት የበለጸጉ ሀገሮች በፈርኒቸር ኢንዱስትሪ፣ በወረቀትና ወረቀት ውጤቶች፣ የግንባታና ዘመናዊ ቤቶች ማስጨረሻ ወይም finishing materials የዓለማችን ገበያ ተቆጣጥረው ይገኛሉ። በመሆኑም ደናችንን ማበልጸግ ጥቅሙ ምን ያህል እንደሆነ መረዳት ይቻላል። እንግዲህ በደን የበለጸጉ ሀገሮችን ስንወስድ ደቡብ ኤሽያ፣ እነ ኢንዶኔዥያ ያሉ ሀገሮች ከቀርከሃ ምርት ብቻ በሶፋ ወይም ደግሞ ፈርኒቸር ኤክስፖርት በማድረግ በቢሊየን ዶላር የሚቆጠር ገቢ ለሀገራቸው ያስገኛሉ። ቅድም የግብርና ሚኒስትር ዴኤታው እንደጠቆሙት ቡና ሸጠን ጣውላ ከውጭ ሀገር ነው የምናስገባው። ጣውላ ከደን ነው የሚገኘው። ስለዚህ እንግዲህ የኑሮ ደረጃችን፣ የህዝባችን የኑሮ ደረጃ እየተሻሻለ ሲሄድ የተሻለ ቤት ውስጥ መኖር ስንጀምር ቤቱ ጣውላ ይኖረዋል፣ ኮርኒስ ይኖረዋል። እነዚህ ጥሩ ጥሩ ሳንቃዎች ወይም ደግሞ መዝጊያዎች ያስፈልጋሉ። የመስኮት ወይም ደግሞ የመስኮት ፍሬም ያስፈልጋል። እነዚህ አሁን ጥሩ ሳንቃ የት ነው የሚገኘው ሲባል ከውጭ ሀገር የሚመጣ ነው። ይሄ መቅረት አለበት። ደናችን ለዚህ በቅቶ ለሀገራችን ፍጆታ ብቻ ሳይሆን ለዓለምም መሸጥ እንድንችል በርትተን መስራት ይኖርብናል። በመጨረሻም አረንጓዴ ልማት legacy ያለውን አንጻራዊ ፋይዳ፣ አገራዊ ፋይዳ ከግንዛቤ በማስገባት የተራቆቱ አካባቢዎቻችንን እና ተራራዎቻችንን አረንጓዴ ለብሰው እንዲታዩ ለማድረግ መልሶ ደን በማልበስና በማልማት ለአካባቢው ህብረተሰብ ተገቢውን የኢኮኖሚ ጠቀሜታ እንዲሰጥ ማድረግ ይኖርብናል። ጎንደርና በዙሪያ ያሉ ከተሞችም ወይም በጠቅላላው በአማራ ክልልም ሆነ በሀገራችን ሁሉም አካባቢዎች ያሉ ከተሞች ንጹህ ውሃና ንጹህ አየር እንዲያገኙና ተፋሰሶቻችንም ወደ ቀድሞ ይዞታቸው እንዲመለሱ ለማድረግ የተጀመረው የአረንጓዴ አሻራ የችግኝ ተከላ አገራዊ እንቅስቃሴ ተጠናክሮ እንዲቀጥል እያሳሰብኩ፣ እስካሁን ባለው በጎ ጅማሮ ላይ ለተሳተፉትና ለለፉት ሁሉ ምስጋናዬን እያቀረብኩ፣ አገራችንን አረንጓዴ በማልበስ ለኢትዮጵያችን የህዳሴና የብልጽግና ጉዞ ስኬት ሁላችንም የዜግነት ድርሻችንን እና ብሔራዊ ግዳጃችንን እንድንወጣ አደራ እላለሁ። አመሰግናለሁ።
ስለዚህ የአየር ንብረቱን ለውጥ ቀውስ በጊዜ ካልቀረፍነው በስተቀር ከፍተኛ የህልውና አደጋ ያጋጥመናል። ይሄንን ለመቅረፍ ደግሞ ከፍተኛ ሚና ከሚጫወቱት ነገሮች አንዱ ደን ነው። ያው እንግዲህ የካርቦን አማቂ ጋዝ ወደ አየር ላይ በሚገባበት ጊዜ የሚፈጠር ችግር ነው ይሄ። ይሄንን መከላከል የሚቻለው ደግሞ በደን ነው። ስለዚህ ኢትዮጵያ ከዚህ በፊት፣ በእርግጥ በእድሜያችን አይደለም፣ ከዛ በፊት በነበሩ ጊዜያት ወደ 40% ከዛም በላይ የደን ሽፋን ያላት አካባቢ እንደነበረች ይታወቃል። አሁን ግን እየመነመነ መጥቶ በአንድ ወቅት በ1990ዎቹ አካባቢ 4% ብቻ ነበር። አሁን እየተመለሰ ነው ያለው። ነገር ግን 60% የሚያክል አካባቢያችንን በደን ካልሸፈን በስተቀር አሁንም አደጋው ከኛ ጋር ይቀጥላል እና ህዝቡ አሁን የተነሳሳበት መንገድ እጅግ በጣም ተስፋ የሚሰጥ ነው። ከሁሉ በላይ ግን ልምዶች አሉን። እኔ ቅድም በንግግሬ ለመግለጽ እንደሞከርኩት ቤተ ክርስቲያን ለምሳሌ ይሄ አንድ ጊዜ ከዚህ እስከ በለሳ ድረስ የአነስተኛ ግድቦችን ለመስራት supervise ሳደርግ ስለነበር ሄጃለሁ። እዛ ላይ በጣም ብዙ ከተጓዝን በኋላ ቤተ ክርስቲያን ያለችበት ጋር ብቻ ነው ጫካ ያለው። እና ይሄ ለምን ይሆናል? ሌላው ሁሉ ቦታ ስለምን ጫካ አይሆንም? ይሄ ልምድ ለምንድን ነው የማይስተላለፈው? ለሌሎች ማድረግ ይቻላል። ስለዚህ ዝም ብለን በንድፈ ሀሳብ ደረጃ ብቻ ሳይሆን በተግባር የተፈጸመ በአማራ ክልልም በመላው ኢትዮጵያም ያሉ ጥሩ ልምዶች አሉና እነዚያን ማስፋፋት አለብን ከሚል መነሻ ነውና ይቻላል። የሚቻለው ግን እኛ ከሰራን፣ ከተባበርን፣ ይሄ ህልውና አደጋ ነው ብለን አምነን በዚህ ጉዳይ ላይ ከዘመትን ብቻ ነው ችግሩ ሊቀረፍ የሚችለው። ስለዚህ የቅንጦት ስራ አይደለም፣ የህልውና አደጋዎች ውስጥ አንዱ የሆነውን ችግር የመቅረፍ ስራ ነው። እንግዲህ አደጋዎች በሚያጋጥሙበት ጊዜ ቁጭ ብለን አደጋው ላይ ብቻ አንድ ቤተሰብ ወስደህ ልትመለከት ትችላለህ። የሀዘን ጊዜ በአንድ ቤተሰብ ውስጥ በሚፈጠርበት ጊዜ ከብቶች ወደ ውጭ ወጥቶ መጋጥ ያቆማሉ? አያቆሙም አይደል? ወጥቶ መጋጥ አለባቸው፣ ያለዚያ ይሞታሉ። ሀዘን አለን ብለን የቀን ተቀን ስራችንን መተው አንችልም። በጣም ከፍተኛ ሀዘን አለ፣ በጣም ከፍተኛ ስብራት አለ። ይሄ ይታወቃል። ነገር ግን ደግሞ ስብራቱን ቁጭ ብለን ከምናሳልፍ ይልቅ ስብራቱ እንዳለ ተቀብለነው ስብራቱን የምንፈታበትንም መንገድ እያየን ቀጣይ ደግሞ መስራት ያለብን፣ ለልጆቻችንን ማስተላለፍ ያለብን፣ ክረምቱ ጊዜ የማይሰጥ ስለሆነ በክረምት መሰራት ያለበትን ነገር ክረምት ላይ መስራት አለብን። የደን ልማት ያው እንደምታውቁት ሁሌም በክረምት ነው የሚተከለው። በክረምት ይሄ ክረምት ካለፈ አንድ ዙር አለፈ ማለት ነው። አንድ ዙር አለፈ ማለት ቢሊዮኖች ችግኞች ሳንተክል አለፈ ማለት ነው። ስለዚህ ሀዘናችን እርግጥ ነው፣ ስብራታችን እርግጥ ነው። ነገር ግን ይሄን ስራ ግን እየሰራን ሌላውን ደግሞ ችግሩን ለመቅረፍ በሚያስችል መንገድ መስራት አለብንና አጣጥመን መሄድ አለብን። እኔ አንደኛውን ትታችሁ ሌላኛውን አትስሩ የሚለው አባባል ትክክለኛ አድርጌ አልወስደውም። ይሄ እንግዲህ የአደረጃጀት ችግር ነው። ከዚህ በፊት እንደምታውቀው 1 ለ5 እንደዚህ እየተባለ ተደራጅቶ ሰው እየተነሳ ይሰራል። ሌላው የባህላዊ አደረጃጀትም አለ፣ ደቦ አለ፣ ሌሎች አደረጃጀቶች አሉ። እነዚህ ባህላዊም ዘመናዊ አደረጃጀቶችን ተጠቅሞ ህብረተሰቡ ተክሎ ብቻ መሄድ ብቻ ሳይሆን ተመልሶ የሚያይበትን በአደረጃጀት አማካይነት ካላየም ደግሞ እየተገማገመ እያስተካከለ የሚሄድበት ሁኔታ መፍጠር ይጠይቃል። ስለዚህ አደረጃጀቱ ክፍት መሆን የለበትም ብዬ አምናለሁ። ይሄ ከሆነ ብቻ ነው እንጂ ፍላጎት እያለው ሰው ግን አይመጣም። ለምን? አደረጃጀት የለውም፣ የሚያነሳሳው የለም፣ የሚያነቃቃው የለም። መሪዎች ያስፈልጉታል ለዚህ ስራ። ሁሉ ሰው መሪ መሆን አይችልም። የተወሰኑ ሰዎች ናቸው መሪ መሆን የሚችሉት። ስለዚህ ጉድለት ካለ በአደረጃጀት ያን አደረጃጀት መሙላትና በየጊዜው መጥቶ እንዲያዩ ማድረግ። ይሄ ደግሞ ለሕሊናም ጥሩ ነው። የተከልኩት እንግዲህ ልጅ ወልዶ መጣል ይቻላል እንዴ? ማሳደግ ያስፈልጋል፣ ማጥባት ያስፈልጋል። ከዛም አልፎ 6 ወር ሲሞላው ደግሞ መመገብ ያስፈልጋል። አልፎ ሲሄድም ደግሞ ማልበስ ያስፈልጋል። የመሳሰሉ ነገሮችን ካላደረክ ልጅ አያድግም። የተጣለ ልጅ ደግሞ ሁሌም የሚረባ እንደማይሆን ግልጽ ነው። ስለዚህ እንደ ልጅ ነው መታየት ያለበት። ልጅ ግን የቤተሰብ አደረጃጀት ስላለ ነው የሚያድገው። እናት ስላለች፣ አባት ስላለ፣ ወንድም እህቶች ስላሉ እነሱ ሁሉ ተባብረው ነው ልጅ የሚያሳድጉት። እናት ብቻዋንም አይደለም የምታሳድገው። ስለዚህ አደረጃጀቶች ጠንክሮ ቢኖሩ የሚል አስባለሁ።
እየተከልኩ የነበርኩኝ መጀመሪያ እንትኑን እሱን አስተከልኩ። ይህን የመጀመሪያ የፎከረውን እንትን የለም የክፍለ ከተማው እሱን መጀመሪያ እሱን ተከልኩ፣ አስማማሁ። ከዛም በኋላ ወደ ተከላ እየገባን ነው ያለን።
ነው አሁን እንግዲህ ዋናው ችግኞቹ መትከል ብቻ ሳይሆን መንከባከብም ጭምር ነው። ከመንከባከብስ እንደሆነ አስበዋል?
እኔ በክትትል ተከታትዬ አካባቢዎችን ውሃ እንዳይቆምባቸው የተተከሉበትን ችግኞች ውሃ እንዳይቆምን አቁሮ ስሩ እንዳይበሰብስ እሱን ዳርና ዳሩን የስሩን አካባቢ አፈሩን ከፍ በማድረግና በዙሪያዋ ደንጃ በበላይ አፈር ጎርፍ እንዳይገባበት በዛ በመከለል ክትትልና ቁጥጥር እያደረኩኝ ለሀገሬ እንትን ቋሚ ሁኜ ለማገልገል በቃ ፍጹም ተነሳሽነት ሁኛለሁ።
እና ያው አታክልቶች ትከሉ ሲሉን በቃ የኛ ድርጅት ማንኛውም ነገር በቃ ደስ ስላለን መተን ተክለናል። አሁንም ቀጣይ ደግሞ እንዳይጠማው እንዳይለው በቃ እንከባከባለን፣ እናጠጣለን እንላለን። በቃ ደናችን እኛ ማስከበር እንፈልጋለን። ያለውን ድርጅት እንቀጥልበታለን። ችግር የለብንም። እናጠጣለን። የተከልን እንከባከባቸዋለን። የተከልን ያው አታክልቶች በሙሎች ደኖችን ተክለናል። አሁንም እንከባከባለን። ዝግጁት ነን ለመከባከብ።
ከአሁን በፊት የነበሩትን ግን እየተንከባከብን ነው ወይስ?
እየተከባከብነ እንዳይጠማቸው ውሃ እናጠጣለን። ያሉትን በቃ እየከበከብነ እየቆፈርነ እያልነ እንከበከባቸዋለን እና እናድርገን በቃ ዝግጁት ነን። አሁንም አታክልት በቃ ለማንኛውም ጠቃሚ ስለሆነ እንከባከባቸዋለን። አዎ ጠድቆልናል፣ ጠድቋል። አሁንም እያጠጣነ በቃ ውሃ ገብ ያው ግብኝ ነገር የሆነ መስኖ እንትን እያቆምነ ያለውን እናጠጣለን።
ፍራፍሬ ምናምንስ እንደው ታመርታላችሁ ከዛው ጋር ተያይዞ?
አዎ እናመርታለን። ማንኞችም ፍራፍሬዎችን እናመርታለን። አሁን በቃ ያለውን ነገር አታክልቶች ብዙዎች አታክልቶች አሉ በቃ እና እናጠጣለን እንላለን። ቀጣይም እንደግማለን። አሁንም መጨረሻ ላይ በቃ እናጠጣለን፣ እንከውናለን። ዝግጅት ነን እኛ።
ጥሩ ነው፣ በጣም ጥሩ ነው። ህዝቡ እንዲህ ብሎ መተባበሩ በጣም ደስታ የሚያሰኝ ነገር ነው። ኧረ አቤት ተክያለሁ። አቤት አንደኛው ቡና የለ ምን ችግኝ ተክለናል። ጥሩ ነው።
ጸድቀዋል። ካሁን በፊት የተከሉት?
አዎ ጠድቀው ይዘዋል። አመሰግናለሁ።
አሁን ይሄንንስ እንግዲህ መትከል ብቻ ነው መንከባከብ?
መንከባከብ አንዴ መንከባከብ ነው በደንብ። አዎ እንስሳዎች እንዳይበሉት ሰውም እንዳይታከከው ሁሉን እንዲንከባከብ ነው።
አዎ በእኛ ቀበሌ ካሁን በፊት ወደ 3 ተቋማት ቤተክርስቲያን አዎ ተክለናል። አይራ እዚህ ቅዱስ ሚካኤል አሁንም እንደዚሁ የዛሬ አመት ተተክሏል። አሁን ደግሞ እድል ደርሷት ደግሞ ክርስቶስ ሰምራ ምትባል ቤተክርስቲያን በዛሬው እድል ላይ ተተክላለች ማለት ነው። እኛም አብረን ተባብረን ጉድጓድም ስናስቆፍር ሰንብተናል። አሁንም ደግሞ በነጢስ ህዝቡ ወጥቶ ይህን ጉዳይ ስለፈጸመልን እናመሰግናለን ነው የምልህ።
መንከባከብ ይገባል አይደል? ካሁን በፊት የተተከሉትንም ዛሬ የተተከሉትን።
አዎ መንከባከብ አለብን። ለምሳሌ ዛሬ አሁን የተከልነውን እንዲሁም የቀሩት አልፎ አልፎ ካሉ ነገም ሆነ አነገ በስቲያ እያዩ ማስተካከል አለብን ነው የምልህ። አዎ ህዝቡ ብዙን በዚህ አካባቢ አሁን ዱር ስለሆነ ድረስ አንዳንድ ስላለ ተሾልኮ የቀሩትን ማስተካከል አለብን ነው ዋና ማለት ነው። አሁን እንዲህ አድርገን ሄደን ዝም ብለን ተቀረነ ዞሮ ዞሮ ልፋት ነው የሚሆንብን ማለት ነው። እና አሁንም ተከታትለን ደግሞ የቀሩትንም ጉድጓዶች የተረፉም አሉ እንዲመጡልን እንትን እንፈልጋለን። ጉድጓዶች አዎ